እግዚአብሔር ይመስገን። አሜን። ይሄ የምን ዘመን ነው? የመንፈስ ቅዱስ ዘመን ነው። ሁልጊዜ የመንፈስ ቅዱስ ዘመን ነው። ነገር ግን በተለይ በዚህ ዓመት እግዚአብሔር የሰጠን ቃል በዓመቱ መግቢያ ላይ ይህ የመንፈስ ቅዱስ ዘመን ነው ብሎ ነው የነገረን። አሜን እንላለን ወይ? መጽሐፍ ቅዱሳችሁን ዘካርያስ ምዕራፍ 4 ቁጥር 9 ላይ ስታወጡ በቃላችን እናውቀዋለን። እስቲ ቆመን እናነባዋለን። እግዚአብሔር ባርካችሁ። ያው እንግዲህ መልእክቴ እዛ ላይ መውጣት ጀምሯል። ስለዚህ ብዙ አልቸገርም። ጥቅሶቹም እዛው ላይ ይነበባሉ። ጌታ ይመስገን። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። አሜን አሜን። እስቲ በቃላችን እንበለው። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። እንደገና እንበለው። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። አንድ ጊዜ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ራሶቻችን ዝቅ አድርገን እንጸልያለን። ልዑል እግዚአብሔር አምላካችንና አባታችን ሆይ፣ በተወደደው ልጅ በጌታችን በኢየሱስ ክርስቶስ ስም ምስጋናና አምልኮ ጌታ እግዚአብሔር አምላክ ሆይ ይዘን ላንተ እንመጣለን። እናመሰግንሃለን ጌታ ሆይ። በተለየ መንገድ ደግሞ አንተን ስላስመለኩ ልጆችህ ተመስገን። በ background ም ሆነው ደግሞ እግዚአብሔር አምላክ በተለያየ መንገድ ስለሚያገለግሉ በ sound system እግዚአብሔር አምላክ ሆይ፣ በ ushering፣ በዲቁና ጌታ እግዚአብሔር ሆይ በአስተዳደር ስለሚያገለግሉ ልጆች በጣም አድርገን እናመሰግናለን። በዚህ ሰዓት ደግሞ ጌታ ሆይ ወንድማችን ፓስተር ሙሌ በኢትዮጵያ እግዚአብሔር አምላክ ሆይ ማንም የማይመኘውን በልቡ ስላኖርክ prison ministry ሰጥተው በኢትዮጵያ ብቻ አይደለም በተለያዩ ከተሞች እንዲሁም በሌሎችም ሀገሮች እግዚአብሔር አምላክ ስለሚሰጠው አገልግሎቶች በጣም አድርገን እናመሰግንሃለን። በዚህ ጊዜ ቀኙን እንድትይዝ እንድትደግፈው በብዙ መከናወን ጌታ እግዚአብሔር አምላክ ሆይ ሰላሙን ጠብቀህ መልሰህ እንድታመጣው እግዚአብሔር ሆይ ላንተ እናቀርበዋለን። እንዲሁም እንጸልያለን። እግዚአብሔር አምላካችን ሆይ በካሊፎርኒያ ግዛት ውስጥ እግዚአብሔር በሎስ አንጀለስ አካባቢ የተነሳው እሳት ብዙዎችን ጌታ እግዚአብሔር homeless እያደረገ ታላላቅ የተባሉ እግዚአብሔር አምላክ star የሚባሉ መኖሪያ ቤት ያጡበት ሰዓት ነው። ሀገር በእሳት እግዚአብሔር አምላክ እንዲህ ስትናወጥ ጌታ ኢየሱስ ሆይ ይህች ትልቅ ሀገር በዓለም ፊት ብዙ የሚታዘንላት ሆናለችና እኛም እንደ ቤተ ክርስቲያን እግዚአብሔር አምላካችን ሆይ ይሰማናል፣ እንጸልያለን። አቤቱ እግዚአብሔር አምላክ ሆይ ድንገተኛ ዝናብ፣ ሜትሮሎጂስቶች ዝናብ የለም ነው የሚሉት። ድንገተኛ ዝናብ አዘህ ጌታ እሳቱን አንተ እንድታጠፋ በጌታችን በኢየሱስ ክርስቶስ ስም እንጸልያለን። ያልተጠበቀ ነገር ይሁን እግዚአብሔር አምላካችን ሆይ። አዎ ጌታ ክርስቲያኖችም ሲጸልዩ አይቻለሁ፣ እኔም ጸልያለሁ። እጆቻችን ወደ ካሊፎርኒያ እናነሳለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ድንገተኛ ዝናብ ይምጣ። መብረቅ የቀላቀለው ውሽንፍር የቀላቀለው ዝናብ እግዚአብሔር አምላክ በኤልያስ ዘመን እንደነበረ መጥቶ ያንን ዝናብ እንዲያቆም ይህስ የእግዚአብሔር ጣት ነው ብለው ጌታ ሆይ አዋቂዎች ነን የሚሉ እግዚአብሔር አምላክ በብዙ ነገር ጥበበኞች የሆኑ እነሆ ልባቸው ወደ አንተ እንዲመለስ እንለምንሃለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር መልካም አድርግ። ጌታ ሆይ ዛሬ ደግሞ ቃልህን ስጠን፣ አስተምረን።
በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። አሜን። እግዚአብሔር ይባርካችሁ። ጌታ ይባርካል በሉልኝ። አጠገባችሁ ያለውን ሰው የእምነት ቃል ተናገር። ጌታ ይባርክሻል። አሜን፣ አሜን፣ አሜን። ሃሌሉያ፣ ሃሌሉያ። ይሄ የመንፈስ ቅዱስ ዘመን ነው። በእርግጥ የመንፈስ ቅዱስ ዘመን ነው። ይህን የመንፈስ ቅዱስ ዘመን የመንፈስ ቅዱስ ዘመን እንዲሆን የምናደርገው ደግሞ እኛ ነን። በመጾም፣ በመጸለይ፣ ወደ እግዚአብሔር በመቅረብ፣ ፊቱን በመሻት በዚህ የመንፈስ ቅዱስ ዘመን እንዲሆን ማድረግ እንችላለን። የእኛ ጥረትም አለ ማለት ነው። እግዚአብሔር የተመሰገነ ይሁን። ጌታ እግዚአብሔር አምላክ በተናገረን ቃል፣ መሪ ቃል፣ እንዲሁም ደግሞ የመንፈስ ቅዱስ ዘመን ነው። በተሰጠን የመጽሐፍ ቅዱስ ቃል አካባቢ ነው የምናገረው። በተከታታይ በሚቀጥሉት ሳምንታት ፈር ላስጨብጣችሁ እፈልጋለሁ። የመንፈስ ቅዱስ ዘመን መሆኑንና ትጋት እንድናሳይ። እግዚአብሔር የተመሰገነ ይሁን። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ የሚለው ቃል መቼስ ቃሉ እንደሚያመለክተው የማስቻልን ነገር ነው የሚያመለክተው። ማስቻል፣ ሰው በእውቀቱ በችሎታው ሊያደርግ የማይችለውን ነገር መንፈስ ቅዱስ ያደርገዋል በሕይወታችን ውስጥ። አሜን እንላለን ወይ? በእኛ ውስጥ ሆኖ መንፈስ ቅዱስ ያደርገዋል ማለት ነው። ይሄ ነው ቅድም ስጸልይ እንደሰማችሁት ኤልያስ በጣም አስደናቂ ሰው ነው። እንደውም እግዚአብሔር ምሳሌ አድርጎ ኤልያስን፣ ኤልያስ እንደኛ የሆነ ሰው ነበረ ይላል። እንደኛ የሆነ ሰው ነበረ። ማን እንደወለደው ማን እንዳሳደገው እንኳን አይናገርም። በድንገት ግን በንጉሥ አክዓብና በሚስቱ ፊት ለፊት፣ አመፀኛ ሚስት ነበር ያለችው ጀዘበል የምትባል፣ በሁለቱ ፊት ቆሞ ከአፌ ከሚወጣው ቃል በስተቀር በእነዚህ ዘመናት ዝናብ ወይም ጠል አይሆንም አለ እና ተናገረ። ወዲያው ተሰወረ። እግዚአብሔርም አለው፣ ለአንተ ግን ያዘዝኩት ነገር አለ አለው። ወደ ኮራት ፈፋ ሂድ፣ አንተ እንድትጠጣ ምንጭ አዘጋጅቼልሃለሁ ሲለው፣ በቀን ሁለት ጊዜ ደግሞ ቁራዎች ስጋና እንጀራ ይዘውልህ ይመጣሉ አለው። ሁለቱም መቼም የሚቃረን ነገር ይመስላል እግዚአብሔር ካወጀው አዋጅ ጋር። እኔ እንዴት ምንጭ ሊኖርልኝ ይችላል? እንደገና ደግሞ ከአሞራ እጅ እንዴት ተቀብዬ እበላለሁ? አሞራ ደግሞ ስጋ ይሸከማል ብሎ ጭንቅላቱን ሊጠቀም ይችላል። ነገር ግን ወገኖች፣ ለተአምራት ሞኞች መሆን ያስፈልገናል። አሜን እንላለን ወይ? አዎ፣ እግዚአብሔር ይቻለዋል ብለን ማመን ያስፈልገናል። ክብር ለእግዚአብሔር ይሁን። አሜን እንላለን ወይ? ሃሌሉያ። ስለዚህ ኤልያስ ዝም ብሎ እግዚአብሔር የተናገረውን ነገር እምን አድርጎ በቃ ስራ ላይ የሚያውል ሰው ነው። ምንድን ነው እንደዚህ ያደረገው ያንን ሰው ያላችሁ እንደሆነ፣ በቃ መንፈስ ቅዱስ ነው። ሰው የማይችለውን ነገር እግዚአብሔር በኤልያስ ውስጥ አደረገ። 3 ዓመት ተኩል ደግሞ ካለፈ በኋላ በመንገዱ ብዙ ተአምራት ሆኗል። አሮጊቷ ቤት ሂዶ ገብቶ እግዚአብሔር አምላክ ዱቄት ከማድጋው ዘይት ከማሰሮው አያልቅም እያለ እየተናገረ 3 ዓመት ተኩል ምግብ በልቷል። ቤተሰቡም ደግሞ ያቺ መበለቲት ሴትና አሮጊት ሴትና ልጇ ምግብ በልተዋል። በየቀኑ ጨጨብሳ እየበሉ ነው የኖሩት። እግዚአብሔር የተመሰገነ ይሁን። አሜን። ሌሎች ባላባቶች ቤት፣ ሀብታሞች ቤት በቃ ምግብ ጠፍቶ እዛች ድሃ ቤት ውስጥ በቃ ከዚህ ዱቄት በስተቀር ምንም የለኝም፣ እሷንም ቂጣ ጋግሬ ከልጄ ጋር ለመብላት ጭራሮ እየለቀምኩ ነኝ ብላ መለሰችለት። ግድ የለሽም፣ እግዚአብሔር እንደዚህ ይላል፣ ይህ የረሃብ ዘመን ከማለፉ በፊት የድርቅ ዘመን እስከሚያልፍ ድረስ ዱቄት ከማድጋው ዘይት ከማሰሮው አይጨረስም።
ነው እንዴ? ሄዳ ቂጣውን ጋግራ መጣችለት። ያው ታሪኩን ታውቃላችሁ። እና ይሄ ሰው የተናገረው ቃል ለ3 ዓመት ተኩል እንዴት ሰራ? እግዚአብሔር ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው ይላል የእግዚአብሔር ቃል። እግዚአብሔር ይናገራል። እኔና እናንተ ደግሞ ያን ሰምተን ተግባራዊ ስናደርገው በሕይወታችን ውስጥ ተአምራት ተከስቶ እናያለን። ያንን ነው የማሳያችሁ። እንዲሁ ዝም ብዬ የመንፈስ ቅዱስ ዘመን ለማለት ያህል አይደለም። መንፈስ ቅዱስ በሕይወታችን ውስጥ እኛ የማንችለውን ነገር አድርጎ ቤተ ክርስቲያን ራሷ ማድረግ የማትችለውን የምዕመናን ስብስብ አድርገው ስናይ ማለት ነው። ጌታን እናመሰግናለን። የ Jubilee Evangelical Church ብዙ አይተናል። የተአምራትን ነገር ብዙ ነው ያየነው። ቅድም ፓስተር ደሬ ማስታወቂያ ሲናገር ስለ ፋይናንስ አስተማሪ በቃ እንዴት ከዕዳ ነፃ እንደምንሆን እያለ ሲናገር ይገርመኝ ነበር። እኔ ራሴ እኔ የማልችለውን ነገር እግዚአብሔር አስተምሮኝ ባለቤቴና እኔ ልክ አሜሪካ ገብተን የ credit card ነገር ስንሰማ ሁለታችን ቁጭ ብለን ወሰን፣ ልንከፍል የማንችለውን ገንዘብ charge it አንልም ብለን ወሰን። በቃ ሁልጊዜ charge it እንላለን፣ ወሩ ሲመጣ ግን pay off እናደርገዋለን። እስከዚህ የሚያስጨንቅ አይነት አይደለም ምን charge it የምንለው። እና እንደዚህ ነበር የተማርነው ተጀምሮ እስከሚያልቅ ድረስ እስካሁንም ድረስ። በመጨረሻ ደግሞ እግዚአብሔር ብዙ ባረከን። ያው ከካሊፎርኒያ move ስናደርግ debt free የሆነ ቤት ነው የገዛነው። ይሄ እግዚአብሔር በረከት ነው። ምክንያቱም ለ credit card የምንከፍለው የለም። Mortgage ኣችንም ደግሞ 200ም 300ም principal ላይ እንከፍላለን። ጨረስነው የካሊፎርኒያውን almost። እዚህ መተን በ cash ቤት ስንገዛ እግዚአብሔር ለራሱ ነበር ያደረገው። የቤተ ክርስቲያናችንም ሕንፃ የመጀመሪያውን ስንገዛ ንብረታችንን አስይዘን ነው የገዛነው። ያለንን ጥሪታችን ሁሉ አስይዘን ነው የገዛነው። ይህን ወንድማችን አኒባል ቆንጆ አድርጎ ያውቃል። እግዚአብሔር ባርክህ። እና እግዚአብሔር አምላክ ደግሞ ድንቅ ነው። ማሚ ታስቸግረኝ ነበር። የ Vine Street ኡን loan ቤታችን ሽጥና pay off አድርግ። ታዲያ እኛ የት እንገባለን እላታለሁ። አፓርትመንት ውስጥ እንገባለን። እቺ ሴት በቃ እንደው በዱቤ ልታውጣኝ ነው ብዬ እንዲሁ ጸልይ ነበር። ክፈል ነው የምልህ፣ ትጨቀጭቀኛለህ። ሽጥና ክፈል የቤተ ክርስቲያኑን ህንፃ። ግን እግዚአብሔር ባልታወቀ ጊዜ ያው ቤቱን የ Vine Street ኡን church ከገዛነው 3 እጥፍ ትርፍ አምጥቶልን ሸጥነው። እግዚአብሔር ይሄንን ቤት ደግሞ ገዛልን ማለት ነው። እግዚአብሔር የተመሰገነ ይሁን። አሜን አሜን። ይሄ እግዚአብሔር ስራ ነው እና mortgage free ነው ቤቱ፣ ግን ወጪ የለም ማለት አይደለም። ይህንን ገንዘብ ቤት ኃላፊያችን ጊፍቲ ደሮ ትነግረናለች ወደፊት። ብዙ ወጪ ነው ያለው፣ ቤት አለ። ስለዚህ mortgage የለም ብላችሁ አስራት ከመስጠት ወደኋላ እንዳትሉ። በጣም ብዙ ወጪ ነው ያለው፣ በቃ የሚያሰቅቅም። እና እግዚአብሔር ይመስገን። ይህን እነግራቸዋለሁ ብዬ አይደለም። ጥሩ ነው፣ ትምህርቱን ተማሩ። አሁን ዛሬ የሚጀምረውን ትምህርት እና እግዚአብሔር ያልተጠበቀ ነገር በመንፈስ ቅዱስ ዘመን በሕይወታችን ውስጥ ያልተጠበቀ ነገር ያደርጋል። የቤተ ክርስቲያንም ታሪክ እንደሚነግረን ያልተጠበቀ ነገር ሲሆን በእግዚአብሔር ቃል ውስጥ እንደምናነበው በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ። አምነን እግዚአብሔርን ያደርጋል ብለን በመንፈስ ቅዱስ ተመርተን የምናደርገውን ነገር እግዚአብሔር ያደርጋል። አሜን እንላለን ወይ? እንግዲህ የተለያዩ ወገኖችን አቀርብላቸዋለሁ ዛሬ በመልእክቴ ውስጥ። አንደኛ የአሕዛብ ንጉሥ የሆነው ንጉሥ ቂሮስ የሚባለውን አቀርብላችኋለሁ። ምክንያቱም ከዚህ ቃል ጋር የተያያዘ ነው። ዘሩባቤል ለሚባል ሰው ነው ዘካርያስ ይህን ትንቢት የተናገረው። ዘሩባቤል ሆይ ስማ ነው የሚለው። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ዘሩባቤል ደግሞ ማን ነው? ያንም እንመለከታለን። በሦስተኛ ደረጃ የምንመለከተው እግዚአብሔር በጌታ ደቀ መዛሙርትም ደግሞ ያደረገውን እናያለን። እንዲሁም በእኔና በእናንተ ውስጥ የሚያደርገውን አራት ወገኖችን አሳያችኋለሁ። እግዚአብሔር ይመስገን። እግዚአብሔር ስራውን ለመስራት ታዲያ የአሕዛብ ንጉሥ የተባለ ቂሮስን ቀባው። የአሕዛብ ንጉሥ ነው። ኢየሱስን ወይም ኤሎሂምን አያውቅም። የእስራኤልን አምላክ ጨርሶ አያውቅም። ናቡከደነፆር የሚባለው እስራኤላውያንን፣ የአይሁድ ነገስታትን አዋርዶ የአይሁድን ንጉሥ ዓይኑን በቢላዋ ሞልቅቆ አውጥቶ እጁን በሰንሰለት አስሮ ነው ወደ ባቢሎን የወሰደው። መሳፍንቱን መኳንንቱን ሁሉ እንደዛ አድርጎ ነው ያጋዛቸውና ሄደው በምርኮ ቤት ውስጥ ያስቀመጣቸው። እነ ዳንኤል፣ እነ ሲድራቅ፣ እነ ሚሳቅ ያኔ ተማርከው የሄዱ ናቸው። ይገርማችኋል፣ ብዙ ሰዎች ሄደዋል። ከዛ በኋላ ግን የእርሱ መንግስት ተገልብጦ የፋርስ መንግስት በተነሳበት ጊዜ ቂሮስ ስልጣኑን ያዘ። Empire ነው። ያኔ በቃ ከአንዱ ስልጣን ከአንድ ንጉስ ወደ ሌላው ቶሎ ቶሎ ነው የሚሸጋገረውና ቂሮስ ንጉስ በነበረበት ጊዜ ቂሮስን እግዚአብሔር ቀባው። ትንቢተ ኢሳይያስ ምዕራፍ 45 ከቁጥር 1 እስከ 3 ድረስ ስታነቡ እንደዚህ ይላል። እግዚአብሔር ለቀባሁት አሕዛብንም በፊቴ አስገዛ ዘንድ የነገሥታትንም ወገብ እፈታ ዘንድ በሮቹም እንዳይዘጉ መዝጊያዎችን በፊቱ እከፍት ዘንድ ቀኝ እጁን ለያዙት ለቂሮስ እንዲህ ይላል። በፊትህ እሄዳለሁ፣ ተራሮችንም ትክክል አደርጋለሁ፣ የነሐሱንም ደጆች እሰብራለሁ፣ የብረቱንም መወርወሪያ እቆርጣለሁ። በስምህም የምጠራህ የእስራኤል አምላክ እግዚአብሔር እንደሆንሁ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት እሰጥሃለሁ። ቂሮስን ነው እግዚአብሔር እንደዚህ የሚለው። እግዚአብሔር ለቀባሁት ይላል። አሕዛብን ይቀባል እግዚአብሔር ዓላማውን ለማስፈጸም፣ የማይቻለውን እንዲቻል ለማድረግ ማንንም ቀብቶ ይጠቀማል እግዚአብሔር። አያችሁ፣ ቂሮስ ከተቀባ በኋላ የሚናገረው ቋንቋ ሁሉ ተለወጠ። እንደ ናቡከደነፆር አይደለም የሚናገረው። በኋላ የሠራውን ሥራ ስንመለከት እንደነቃለን። እንደውም እሱ እግዚአብሔር ቀባኝ እያለ ነው የሚናገረው። የመቅደሱን ሥራ እንዲሠራ፣ የፈረሰውን የተቃጠለውን የመቅደሱን ሥራ እንዲሠራ። ሁለተኛ መቅደስ ነው የተሠራው። ሰለሞን የሠራው መቅደስ ተቃጥሏል፣ ፈርሷል። እግዚአብሔር አምላክ አይሁዶችን የሚሰማበት መስዋዕት የሚቀርብበት ስፍራ ነው። ስለሆነም ቂሮስን አስነሳው፣ ቀባውና አስነሳው ንጉሡን። እግዚአብሔር የተመሰገነ ይሁን። ቂሮስ ታዲያ ተነሳና የወሰደው እርምጃ እግዚአብሔር ቀብቶኛል፣ ለእግዚአብሔር መቅደስን እሠራ ዘንድ አዞኛል ሲል እርምጃ መውሰድ ጀመረ። የተቀባ ሰው ዝም ብሎ መቀመጥ አይችልም ወገኖች፣ እርምጃ ይወስዳል። እግዚአብሔር የተናገረውን ነገር ያደርጋል። እግዚአብሔር የተመሰገነ ይሁን። ማንም ይሁን ይሄ ሰው ቴዎሎጂ አልተማረም፣ ወይም ደግሞ በይሖዋ አምናለሁ ብሎ አስቀድሞ ለእግዚአብሔር ልቡን አልሰጠም። ግን እግዚአብሔር ተገለጠለትና ቀባው። ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስን እንደዚህ አይደለ በደማስቆ ጎዳና ላይ የቀባው? ክርስቲያኖችን የሚያሳድድ የሚያስጨንቅ ሰው ድንገት ሲቀባው፣ ያን ሰው ሲዳስሰው ብርሃኑን አየ፣ ነጸብራቃዊ ብርሃን፣ ዓይኖቹ ታወሩ፣ ወዲያው ወደቀ። የማሳደዱን ነገር ትቶ ጌታ ሆይ አንተ ማን ነህ አለ። አንተ ደኝ እኔ ኢየሱስ ክርስቶስ ነኝ።
የመውጊያውን ብረት ብትረግጠው በአንተ ይብስብሃል። ጌታ ሆይ፣ ምን አደርግ ዘንድ ትፈልጋለህ? የሰው አቅም እስከዚህ ድረስ ነው። ሰውን ግን እግዚአብሔር ከጎበኘውና ሕይወቱን ከለወጠ በኋላ እግዚአብሔር ነገር ለማድረግ ይጣደፋል። እግዚአብሔር የተመሰገነ ይሁን። ንጉሥ ቂሮስ እንደዚህ ነው ያደረገው። የፋርስ ንጉሥ ቂሮስ የወሰደውን እርምጃ ስትመለከቱ ምርኮኞች እነዛ ተማርከው የመጡ ወደ አገራቸው እንዲመለሱ ነው ያደረገው። አዋጅ ነው ያደረገው የተናገረው። ዕዝራ ምዕራፍ 1 ቁጥር 3 ላይ ትመለከታላችሁ። ዕዝራ ምዕራፍ 1 ቁጥር 3 ላይ ምን ይላል? ሃሌሉያ። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን፣ እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ፣ በኢየሩሳሌም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤት ይሥራ። ሃሌሉያ። ተቃጥሏል፣ ፈርሷል፣ መቅደሱ በቦታው የለም። ነገር ግን እነዛ የተማረኩ አይሁዶች ተመልሰው እንዲሄዱ ተመልከቱ። 70 ዓመት በተፈጸመ ጊዜ ብሎ ነው ኤርምያስ ትንቢት የተናገረው። 70ው ዘመን በተፈጸመ ጊዜ ወደ ምድራችሁ መልሳቸዋለሁ ብሎ የተናገረው መፈጸም ነበረበት። ያን እንዲያስፈጽም ደግሞ የአሕዛብን ንጉሥ ነው እግዚአብሔር የቀባውና ያዘዘው። በሉ ተነሱ አለ። በፊት ምርኮኞች አድርገዋቸው፣ አንዳንዶቹን እንደውም ጃንደረቦች አድርገዋቸዋል። ናቡከደነፆር ጃንደረቦች ይሆነዋል እና የተሰለቡ ማለት ነው። እንደዛ አድርገው ነው የተጫወቱባቸው። ነገር ግን አሁን እግዚአብሔር አምላክ ምን አደረገ? አይሁዶችን የሚወድ ንጉሥ አስነሳ። ሂዱ፣ መቅደሱን የሚወድ፣ አምልኮ አያውቅም። ለአምላካችሁ የምትሰዉበትን የምታመልኩበትን ቤት ሄዳችሁ ስሩ ብሎ አዘዘ። እግዚአብሔር የቀባው ሰው የእግዚአብሔርን ትእዛዝ ይፈጽማል። ክብር ለእግዚአብሔር ይሁን። ያን ብቻ አይደለም ያደረገው፣ ለአገሩ ሕዝብ ደግሞ አዋጅ ተናገረ። ምንድን ነው የተናገረው አዋጅ ለአገሩ ሕዝብ? ዕዝራ ምዕራፍ 1 ቁጥር 6 ላይ ትመለከታላችሁ። ሃሌሉያ! የወሰደው እርምጃ ዕዝራ ምዕራፍ 1 ቁጥር 6፣ በዙሪያቸውም ያሉ ሁሉ በፈቃዳቸው ካቀረቡት ሁሉ ሌላ በብር ዕቃና በወርቅ በገንዘቦችና በእንስሶች በሌላም ስጦታ አገዟቸው። ይህንንም ነው ያስነገረው። እስካሁን በፈቃዳችሁ ብዙ ሰጥታችኋቸዋል፣ ሄደው መቅደሱን እንዲሰሩ። አሁን ደግሞ አምጡና ስጧቸው። የሀገሩን ሕዝብ ነው እኮ የሚነግራቸው። እያመጡ ገንዘባቸውን ሰጧቸው። ዘሩባቤል ባዶ እጁን አይደለም የሄደው። ብዙ ገንዘብ፣ ብዙ ወርቅ፣ ብዙ ብር ተሸክሞ ነው የሄደው። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን መቅደስ ለመስራት። ይህ ብቻ አይደለም። ናቡከደነፆር ያችን ቅድስት ከተማ በወረረና ባቃጠለ ጊዜ ከመቅደስ ውስጥ የወርቅ ዕቃዎችን፣ የብር ዕቃዎችን ማርኮ ነው ይዞ የሄደው። እንደገናም ተመዝግቦ፣ በደንቡ ተመዝግቦ በጣዖት ቤት ውስጥ ተቀምጧል ዕቃው። አሁን ንጉሥ ቂሮስ ግን አውጡ አለ። የወርቁን ዕቃ ሁሉ አውጡ፣ የብሩን ዕቃ አውጡ። በደንብ መዝገብ እንደታሰበ ሳይጎድል ወስዶ ወደሚመለሱት ገንቢዎች ሰጣቸው። ይህንም ዕቃ ይዛችሁ ሂዱ፣ በምትገነቡት መቅደስ ውስጥ አስቀምጡት ብሎ ትእዛዝ ሰጣቸው። እግዚአብሔር ያስደንቃል ምርኮን ሲመልስ ወገኖቼ። 70 ዓመት ከተፈጸመ በኋላ እግዚአብሔር አምላክ ይህንን የአሕዛብ ንጉሥ ተጠቅሞ መቅደሱ እንዲሰራ፣ the second temple፣ ሁለተኛው temple እንዲሰራ ተጠቀመበት። ያ ብቻ አይደለም። ጣዖት ቤት ገብቶ የነበረው የተቀደሰው ዕቃ ተመልሶ ወደ መቅደስ ውስጥ እንዲገባ አደረገ። እግዚአብሔር የተመሰገነ ይሁን። አሜን እንላለን ወይ? ሃሌሉያ። እንደገና ግንባታውን አስጀመረ ቂሮስ። ቂሮስ ግንባታውን አስጀመረ።
ንጉሥ ቂሮስ ማለት ነው። ቂሮስም ይላል በኢሳይያስ 44 ቁጥር 28 ላይ ብታንቀሳቅሱልኝ ከዛ ላይ ማንበብ ይችላሉ። ሃሌሉያ። ኢሳይያስ 44 ቁጥር 28፣ ቂሮስም እርሱ እረኛዬ ነው፣ እርሱም ኢየሩሳሌምን ትታነጫለች፣ ቤተ መቅደስም ይመሰረታል ብሎ ፈቃዴን ሁሉ ይፈጽማል እላለሁ። እግዚአብሔር ነው እንደዚህ የሚለው። ስለዚህ መቅደሱን ማሰራት ጀመረ፣ ማስገንባት ጀመረ። አዎ፣ ዘሩባቤል ነው ይህንን የይሁዳ አገረ ገዢ ሆኖ ስራውን የሚያካሂደው። ይሁዳ መንግስት ነበር። አሁን ግን በባቢሎን ግዛት ውስጥ፣ አሁን በፋርስ ግዛት ውስጥ ነው ያለችው። መንግስት ተለዋውጠዋል። በዛ ግዛት ውስጥ ሆኖ አገረ ገዢ እንዲሆን ነው የተደረገው ዘሩባቤል። ዘሩባቤል ለመሆኑ ማን ነው ያላችሁ እንደሆነ የመጨረሻው የአይሁድ ንጉሥ የልጅ ልጅ ነው። በ Solomonic dynasty ውስጥ ከዳዊት ዘር የመጣ ነው። የልጅ ልጅ እዛው ባቢሎን ውስጥ ነው የተወለደው። እንደውም የስሙ ትርጉም ዘሩባቤል የሚለው የባቢሎን ዘር ማለት ነው። ስለዚህ ባቢሎን ውስጥ ነው የተወለደው ዘሩባቤል። ይሄ መልእክት ደግሞ ዘካርያስ የተናገረው በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ተብሎ የተነገረው ለዘሩባቤል ነው። አትፍራ፣ አይዞህ፣ እግዚአብሔር በመንፈስ ቅዱስ ጉልበት ይህንን መቅደስ ይሰራዋል ብሎ ነው ያበረታታው ነቢዩ። እግዚአብሔር የተባረከ ይሁን። አሜን እንላለን ወይ? ስለዚህ የእሱ ማንነት ምንድን ነው ያላችሁ እንደሆን በባቢሎን ውስጥ የተወለደ የተማረከው ንጉሥ የልጅ ልጅ ነው። በሰለሞን dynasty ውስጥ የዘር ግንድ ከዳዊት ዘር ሲወርድ ሲዋረድ የመጣ ልጅ ነው። እንደውም ጌታችን ኢየሱስ ክርስቶስ የተወለደበት ቤተሰብ የዘር ግንድ ነው ማለት ነው ዘሩባቤል። እግዚአብሔር ይመስገን። ሃሌሉያ፣ አሜን እንላለን ወይ? ዘሩባቤል ይሄ ነው። ዘሩባቤል የጌታ ኢየሱስ ክርስቶስ የዘር ግንድ ነው። ግንባታውን ሲያካሂድ ብዙ ችግሮች ገጥሞታል ዘሩባቤል። ምክንያቱም ብዙ ሽፍቶች ነበሩ። ይህቺ መቅደስ እንድትሰራ፣ ኢየሩሳሌም እንደገና እንድትነሳ በፍጹም አይፈልጉም። ስለዚህ ያስቆሟቸዋል። በሉ ንጉሡን እስከምንጠይቅ ድረስ እና ደብዳቤ ልከን ሰው ልከን እስከምንጠይቅ ድረስ ይህን መቅደስ መስራት አቁሙ ይሏቸዋል። ያቆማሉ። በዕዝራ ምዕራፍ 4 ቁጥር 1 እስከ 5 ድረስ ብትመለከቱ የገጠመው ተግዳሮት እዛ ላይ ተዘርዝረዋል። ምንድን ነው የገጠመው ተግዳሮት? ዕዝራ ምዕራፍ 1 ከቁጥር 1 እስከ 5፣ የይሁዳና የብንያም ጠላቶች ምርኮኞች ለእስራኤል አምላክ ለእግዚአብሔር መቅደስ እንደሰሩ ሰሙ። ወደ ዘሩባቤልና ወደ አባቶች ቤቶች አለቆች ቀርበው የአሦር ንጉሥ አስራዶን ወደዚህ ካመጣን ቀን ጀምሮ ለአምላካችን እንሰዋለንና እንደናንተም እንፈልገዋለንና ከእናንተ ጋር እንስራ አሏቸው። ዘሩባቤልና ኢያሱም የቀሩትም የእስራኤል አባቶች ቤቶች አለቆች የአምላካችንን ቤት መስራት ለእኛና ለእናንተ አይደለም፣ እኛ ለብቻችን ግን የፋርስ ንጉሥ ቂሮስ እንዳዘዘን ለእስራኤል አምላክ ለእግዚአብሔር ቤት እንሰራለን አሏቸው። የምድሩም ሕዝብ የይሁዳን ሕዝብ እጅ ያደክሙ ነበር፣ እንዳይሰሩም አስፈሯቸው። ምክራቸውንም ያፈርሱ ዘንድ በፋርስ ንጉሥ በቂሮስ ዘመን ሁሉ እስከ ፋርስ ንጉሥ እስከ ዳርዮስ መንግሥት ድረስ መካሪዎችን ገዙባቸው ይላል። አያችሁ፣ ተግዳሮቱ ይሄ ነበር። በቃ አንድ ምንድን ነው? እኛም በቃ ንጉሥ አስራዶን በጣም እስራኤልን ያስቸግር የነበረ ንጉሥ ነው። በጣም ያስጨነቀ፣ አንድ ጊዜ ወረራ አካሂዶባቸዋል። እንደው አሁን እሱ እዚህ እኛን ያስቀመጠን ከእናንተ ጋር ይሄንን የምትሰሩትን መቅደስ እንድንሰራ ነው።
ስለዚህ አብረናችሁ እንሰራለን። ምንድን ነው የመለሰላቸው ዘሩባቤል? ዘሩባቤልና ሽማግሌዎቹ ይህን መቅደስ መስራት ለእኛና ለእናንተ አልተሰጠም፣ ለእኛ ብቻ። አሜን እንላለን ወይ? ክብር ለእግዚአብሔር ይሁን። ቤተ ክርስቲያናችን እንድናካሂድ የተሰጠን ለእኛ ነው። አሜን አትሉም እንዴ? ለምእመናን ነው የተሰጠን። አዎ፣ ሌሎች መጥተው፣ ሌሎች ሰዎች፣ ጌታን የማያውቁ ሰዎች መጥተው አይሰሩልንም። እኛ ነን በዚህ ውስጥ የምንሰራው፣ በኢየሱስ ክርስቶስ ደም የታጠብን። አሜን እንላለን ወይ? Local church ኣችንን እንወዳለን። እዚች local church ውስጥ ነኝ የምንል ተያይዘን የእግዚአብሔርን ስራ እንሰራለን። እንደዛ ማለት ነው አሁን የሚሏቸው። እና ለተንኮል ነው አብረናችሁ እንስራ የሚሉት። እነሱ ገብተው በመሃል ገብተው ሊበጠብጡ ነው፣ እንዳይሰሩ ሊያደርጓቸው ነው። ይህን መስራት ለእናንተና ለእኛ አልተሰጠም፣ እናንተን አይጨምርም፣ እኛ ብቻ መቅደሱን እንሰራለን። አሜን እንላለን ወይ? ይሄ ለእኛ የተሰጠ assignment ነው ነው የሚሉት። ተግዳሮታቸው ይሄ ነበር። ሶስት ነገስታት አለፉ። አያችሁ፣ በንጉሥ ቂሮስ ዘመን ሊያስፈጽሟቸው አልቻሉ። አርጤክስስ የሚባል ተነሳ። በሱ ዘመንም ደግሞ አላስጨረሷቸው። በዳርዮስ ዘመን ነው የተጨረሰው ቤተ መቅደሱ ማለት ነው። ነገር ግን የቂሮስ አዋጅ እንደ ጸና ነው የቀረው። መቅደሱን ዘሩባቤል እንዲያሰራ ሰይሞታል። ከዛ በኋላ የነቢያት ማበረታታት፣ ልብን የሚያርዱ ብዙ ሁኔታዎች ስላሉ ይህንን መስፍን ዘሩባቤልን የሚያበረታቱ መልእክቶች በተለያየ ጊዜ ይመጡለት ነበር። ሐጌ ብዙ ትንቢት ተናግሮለታል። እግዚአብሔር የተመሰገነ ይሁን። ትንቢት ያንጻል፣ ትንቢት ያበረታል። አሜን እንላለን ወይ? አሁንም እግዚአብሔር ነቢያትን ያስነሳልን። የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ልባችንን ሞቅ የሚያደርጉና ብርታት የሚጨምሩ ነቢያት በመካከላችን መነሳት አለባቸው። በነቢያት ቢሮ በጣም አምናለሁ። እግዚአብሔር የተመሰገነ ይሁን። በትንቢት ነገር ሁሉ ስለማውቅ ማለት ነው። እንዲሁም የእግዚአብሔር መጽሐፍ ደግሞ ይህን ያረጋግጣል። ይህን እንዲህ እያደረጉ ልቡን የሚያደክሙ ዘሩባቤልን ሰዎች ስላሉ አንዴ ሐጌን አንዴ ዘካርያስን እያስነሳ እግዚአብሔር በትንቢት ቃል ያበረታቱት ነበር። ዘካርያስ ምዕራፍ 4 ቁጥር 9 ላይ ስትመለከቱ ዘካርያስ የዘሩባቤል እጆች ይህን ቤት መሰረቱ፣ የእርሱም እጆች ይፈጽሙታል። የሰራዊት ጌታ እግዚአብሔርም ወደ እናንተ እንደላከኝ ታውቃላችሁ። አሜን እንላለን ወይ? እርሱ ነው የሚፈጽመው እያለ ትንቢት ይናገር ነበር። ለእርሱ ለግሉ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ይለዋል። አሁን ደግሞ ይኸው እንዳነበብኩት ዘካርያስ ይህንን ቤት የጀመረው ዘሩባቤል ነው። ዘሩባቤል ደግሞ ይፈጽመዋል። አሜን እንላለን ወይ? ቀጥለህ ተመልከት ይላል። ዕዝራ ምዕራፍ 6 ቁጥር 15 ላይ ስትመለከቱ በዳርዮስ ዘመን መቅደሱ ተሰራና አለቀ፣ መስዋዕት መቅረብ ጀመረ ነው የሚለው። እግዚአብሔር ይመስገን። እግዚአብሔር የጀመረውን ስራ ይፈጽማል። አሜን እንላለን ወይ? በአንተ የጀመረውን ስራ እግዚአብሔር ይፈጽማል። በአንቺ የጀመረውን ስራ ይፈጽማል። በማን ጉልበት? በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ወገኖቼ መጨከን ነው፣ መቁረጥ ነው የእግዚአብሔርን ስራ ለመስራት። እኔና እናንተ ራሳችን available ማድረግ ነው። ንጉሥ ቂሮስ ራሱን available አደረገ። እንደገናም ደግሞ በዛ በባቢሎን ደው ይሁዳን የማያውቀው ዘሩባቤል ሂድ፣ በዛ አገር አገረ ገዥ እንድትሆን መርጬሃለሁ። አያትህ ንጉሥ ነበር፣ አንተ ደግሞ አገረ ገዥ ትሆናለህ ሲለው እምቢ አላለም። ወንበዴዎች እንዳሉ፣ ይህ መቅደስ እንዳይሰራ የሚፈልጉ ሰዎች እንዳሉ information ይኖረዋል። ግን ያንን ሁሉ ተግዳሮት ችሎ ነው የሄደው። ራስን available ማድረግ፣ እነሆኝ አለሁ ጌታ ሆይ፣ ተጠቀምብኝ ብሎ ራስን ለእግዚአብሔር ማቅረብ። ያኔ ነው መንፈስ ቅዱስ በሕይወታችን ውስጥ የሚሰራው። ያኔ ነው በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር የሚለው በሕይወታችን ውስጥ ፍጻሜ የሚያገኘው እኛ ራሳችን ስናቀርብ ነው። አሜን እንላለን ወይ? ጌታ ይመስገን። ሃሌሉያ። አሜን አሜን። አያችሁ፣ ይሄ ተሻጋሪ፣ ድንበር ተሻጋሪ መልእክት ነው። በመንፈሴ እንጂ በኃይልና በብርታት አይደለም የሚለው በብሉይ ኪዳን ውስጥ ለነበሩ ሰዎች ብቻ ሳይሆን ወደ አዲስ ኪዳንም የሚሻገር ነው። ለዚህ ነው ይህን ጥቅስ መርኋችን ያደረግነው። እንዲሁ እዛ ተቀምጧል። ነገር ግን ወገኖች፣ በሱ ውስጥ ያለውን ጉልበት፣ በሱ ውስጥ፣ በዚህ ጥቅስ ውስጥ ያለውን ኃይል እኔና እናንተ መለማመድ አለብን። የእግዚአብሔር መንፈስ ያስችለናል። አሜን እንላለን ወይ? ለተለያየ አገልግሎት ጌታ እግዚአብሔር እየቀባ ያስነሳችኋል። አሜን። አዎ፣ አልችልም አትበሉ፣ ትችላላችሁ፣ ትችያለሽ፣ ትችላለህ። አሜን እንላለን ወይ? እግዚአብሔር የተመሰገነ ይሁን። ታዲያ ይሄ ድንበር ተሻጋሪ መልእክት ነው ያልኳችሁ የመንፈስ ቅዱስ ዘመን መሆኑን ወደ ሐዋርያት ዘመን፣ ወደ ጌታ ደቀ መዛሙርት እንዴት እንደተሻገረ ላሳያችሁ እፈልጋለሁ። ከዚያም ወደ እኛ ደግሞ ይሻገራል። እነዚህ የጌታ ኢየሱስ ክርስቶስ ደቀ መዛሙርት እነማን ናቸው? እነማን ነበሩ? ኃይል በላይ በፊት፣ መንፈስ ቅዱስ ከመቀበላቸው በፊት እነማን ነበሩ? ሃሌሉያ! አሜን አሜን። መንፈስ ቅዱስ ደቀ መዛሙርትን አስቻላቸው። በፊት አይችሉም ነበር። ነገር ግን ብዙ ስራ እንዲሰሩ ደግሞ አስቻላቸው። ማንነታቸውን ስትመለከቱ እዛ ላይ ትተውት የሸሹ፣ በቃ ችግር ሲመጣ ትተውት የሸሹ ናቸው ደቀ መዛሙርት። ማቴዎስ ምዕራፍ 26 ቁጥር 56 ላይ፣ ነገር ግን ይህ ሁሉ የሆነ የነቢያት መጻሕፍት ይፈጸም ዘንድ ነው አለ። በዛን ጊዜ ደቀ መዛሙርቱ ሁሉ ትተውት ሸሹ። ጌታ ኢየሱስ ክርስቶስ አልፎ ሲሰጥ ነው። ትተውት ሸሹ። ለምንድን ነው? መጽሐፍ ላይ ትተውት እንደሚሸሹ በትንቢት ተነግረዋል። ስለዚህ ይሄ እንኳን መፈጸም ስላለበት ደቀ መዛሙርቱ ጌታ ኢየሱስ ክርስቶስ በመከራው ሰዓት ትተውት ሸሹ። እሱም አውቋል። ጌታ ኢየሱስ ክርስቶስ ማንን ነው የምትፈልጉት ብሎ ሲጠይቅ ይሁዳ ጌታ ኢየሱስ ክርስቶስን አሳልፎ ሲሰጥ ፈሪሳውያን ብዙ ጎበዞቻቸውን የራሳቸውን ሚሊሺያ ይዘው ሲመጡ ትልቅ መሳሪያ ይዘው ነው ግርግር የፈጠሩት። ማንን ነው የምትፈልጉት አላቸው ጌታ። ኢየሱስን ነው፣ የናዝሬቱ ኢየሱስን ሲሉት እኔ ነኝ፣ እነርሱን ግን ተዋቸዋል። ወደቁ ይላል። እዛው እንደወደቁ ሊያስቀራቸው ይችል ነበር። ነገር ግን ለእኔና ለእናንተ ዋጋ መክፈል ስላለበት እነርሱን ተዋቸው፣ ተዋቸው። እነርሱ ሊጋፈጡት አይችሉም። ለእኔ ግን የተጻፈ ነውና ይሄ መፈጸም አለበት ሲል ጴጥሮስ ወዲያው ብድግ አለና ከወደቁበት ተነሱ። ሰይፉን መዘዘና የሊቀ ካህናቱን አገልጋይ አንገቱን ሊቆርጥ ብሎ ጆሮውን ጠረበው። አዎ፣ ጆሮው ነው የተቆረጠው። ጌታ ገሰጸው፣ ሰይፍን ወደ ሰገባው መልስ። ከዛ የወደቀውን ጆሮ ብድግ አድርጎ ጌታ ጠባሳም አይተው ፈውስ ለጠፈለት እዛው። ክብር ለእግዚአብሔር ይሁን። አሜን እንላለን ወይ? ኢየሱሳችን እንደዚህ ነው ወገኖቼ። ጌታ ኢየሱስ የፍቅር አምላክ፣ የሰላም አምላክ፣ አሜን እንላለን ወይ?
መጠጣት ያለበትን ጽዋ ማንም ጣልቃ ገብቶ እንዳያስቀር እግዚአብሔርን ሐሳብ ያከናወነ የሰላም ንጉሥ ነው። ጌታ የተባረከ ይሁን። ጆሮውንም ፈወሰ። ያ ብቻ እንኳን ይሄ ሰው እውነት የእግዚአብሔር ልጅ ነው ብለው እንዲቀበሉት አያደርግም። ልባቸው የደነደነበት ምክንያት ትንቢት እንዲፈጸም ነው። መሞት አለበት ጌታ ኢየሱስ ክርስቶስ። ከዛ በኋላ ብዙም አልቆዩ ደቀ መዛሙርቱ። ሰይፉን ወደ ሰገባው መልስ ብሎታል። ይሄ ሰው ሊያስፈጀን ነው ብሎ ፈረጠጠ ጴጥሮስ። ሁሉም ጥለውት ሸሹ። እነማን ነበሩ ብላችሁ ስትመለከቱ ጌታ ኢየሱስ ክርስቶስን የካደ ነው አንዱ ጴጥሮስ ራሱ። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። በማቴዎስ ወንጌል ምዕራፍ 26 ቁጥር 74 ላይ በዛን ጊዜ ሰውየውን አላውቀውም፣ ጴጥሮስ ነው እንዲህ የሚለው፣ አንተ ከእርሱ ጋር ነበርክ፣ የእርሱ ተከታይ ነህ ሲለው ምን አለ? ሰውየውን አላቀውም የምትለውን ሰውዬ አላቀውም ብሎ ሊራገምና ሊምል ጀመረ ይላል። ወዲያውም ዶሮ ጮኸ። ምን ብሎ ይሆን የረገመው? ምን እንግዲህ አያችሁ፣ ለማምለጥ የፈለገ ሰው ምንም ነገር ይላል። ሰድቦትም ሊሆን ይችላል። ጌታ ኢየሱስ ክርስቶስን አላቀውም እባክህ፣ አነጋገር ያስታውቃል። የገሊላ ቋንቋ የገሊላ accent ነው ያለ አነጋገር ልክ እንደሱ ነው እኮ ያለው። አረ ሰውየውን አላቀው ይራገም ጀመር። እንዲህ ነበሩ ደቀ መዛሙርቱ። የተሸሸጉ ናቸው። ሌላ ቀርቶ ከትንሣኤ በኋላ እንኳን የተሸሸጉ ናቸው። ዮሐንስ ምዕራፍ 20 ቁጥር 19 ላይ ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። አሜን እንላለን ወይ? ፈርተው ሸሹ፣ ተደብቀዋል፣ ሸሽተዋል። የሰላም ንጉሥ ግን የተደበቁበት ቦታ ድረስ ሄዶ በር ሳያንኳኳ ሳያስከፍት መስኮትም ጥርቅም ብሎ ተዘግቶ በመካከላቸው ተገኘና ሰላም ለእናንተ ይሁን አላቸው። እንዲህ ነው ወደ ጓዳችን የሚመጣው። እንዲህ ነው ወደ ሕይወታችን የሚመጣው። ብቻዬን ቀርቻለሁ፣ በቃ የሚጎበኘኝ የለም፣ የሚያየኝ የለም ወየው በምንልበት ሰዓት ጌታ ኢየሱስ ክርስቶስ በማናውቀው ውድቅት ሌሊት ሊሆን ይችላል ወይም ቀትር መጥቶ ሰላም ላንቺ ይሁን፣ ሰላም ላንተ ይሁን ይለናል። አሜን እንላለን ወይ? ሃሌሉያ። ይህን መረዳት የምናገኘው ታዲያ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር የሚለውን ቃል በውስጣችን ስንለማመድ ነው። ይቻላል። ዛሬም ጌታ ኢየሱስ ክርስቶስ ወደ ሕይወታችን ለመምጣት እንግዲህ እነዚህን ሶስት ባህሪያት የታዩባቸውን ደቀ መዛሙርት ነው ጌታ በመንፈስ ቅዱስ ጉልበት ለውጧቸው የራሱ አገልጋዮች ያደረጋቸው። መንፈስ ቅዱስ እንዴት አድርጎ የሰውን ሕይወት እንደሚለውጥ መመልከት ይቻላል። የጴንጤቆስጤው እሳት በላያቸው ላይ ሲወርድ በሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 ድረስ እንደሚናገረው ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሞላው። በእያንዳንዱም ላይ የተከፋፈሉ ልሳኖች ታዩባቸው። አሜን። ይናገሩም ዘንድ እንደሚገባቸው በሌላ ልሳኖች ተናገሩ። ክብር ለእግዚአብሔር ይሁን። እነዛ አፋቸው በቃ ጸያፍ ነገር የሚናገር፣ ፈሪሃ እግዚአብሔር ከላያቸው ላይ የጠፋ፣ ኢየሱስን ጥለውት የሸሹ፣ የፈሩ፣ የደነገጡ፣ የካደ እዛ መካከል የካደው አለ። ነገር ግን መንፈስ ቅዱስ በላያቸው ላይ መጣና ወረደባቸው። አሜን እንላለን ወይ? አያችሁ፣ ይሄ መንፈስ እኔና እናንተን የእግዚአብሔር መንፈስ ሊፈልገን እስካለንበት ቦታ ድረስ ሊመጣ ይችላል። ይመጣል። በመንፈስ ቅዱስ የተሞላሁት ወገኖቼ፣ መንፈስ ቅዱስ ሙላትን የሚቃወም ቤተ ክርስቲያን ውስጥ ሆኜ ነው። ወንጌል ያስተምራሉ። ከአሜሪካ የመጡ ሚሽነሪዎች ናቸው። ነገር ግን መንፈስ ቅዱስ መኖሩን እንኳን አያምኑም። ይህ መንፈስ ቅዱስ የሚባለው ድሮ ነበር ሐዋርያት ላይ የፈሰሰው፣ አሁን አይፈስም። ቤተ ክርስቲያን ከተመሰረተች በኋላ ተአምራትና ድንቅ የሚባል ቆሟል ብለው የሚያስተምሩ ሚሽነሪዎች ጋር ነው የነበርኩት። መንፈስ ቅዱስ መጥቶ ሲያገኘኝ ማለት ነው። እዛ መካከል በተራብኩበት፣ በተጠማሁበት፣ ሌላ እውነት የለም ወይ ባልኩበት መንፈስ ቅዱስ ፍለጋ የመጣ። አሜን በሉልኝ ባካችሁ። ክብር ለእግዚአብሔር ይሁን። ደግሞም ሲያጠምቀኝ ብዙ ጊዜ እንደነገርኳችሁ በእሳት ነው ያጠመቀኝ። አዎ፣ የቤቴ ኮርኒስ አጭር ነች በጣም። እዛ ውስጥ 22 ሰዎች ሆነን እንጸልያለን። እየጸለይን ነው። ትንሽ እሳት ሰማይ ተከፍቶ ነው የማየው። ትንሽ እሳት ከሰማይ ወደ ታች ሲመጣ አየሁ። ከሰማይ ወደ ታች የሚመጣው እሳት እየሰፋ እየሰፋ ይመጣል። ምንድን ነው ይሄ የማየው ነገር? ይሄንን ወገኖች ሰው አልሰበከልኝም። ነገር ግን ራእይ ነው የማየው። አይኖችን ከፍቻለሁ። እሳቱ ዝቅ እያለ መጣ፣ መጣ፣ መጣ። የቤትን ኮርኒስ አለፈና ሰይፉን አገኘው። ሃሌሉያ! ሌላ ቦታ አላረፈም፣ አፌ ላይ ነው ያረፈው። እግዚአብሔር ይመስገን። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ የሚለውን በደንብ አይኔ እያየ ነው መንፈስ ቅዱስ ያረፈብኝ። እግዚአብሔር ይመስገን። ብዬ ደግሞ ለማራገፍ ሞከርኩ፣ ከላይ ላይ አራግፌ ለማባረር፣ ምክንያቱም እሳት ነው በአፌ ላይ ይነድ የነበረው። ነገር ግን ወሰደና አንከባለለኝ ያ እሳት፣ ያ የክብር እሳት፣ ያ የእግዚአብሔር ኃይል። ሃሌሉያ! አሜን እንላለን ወይ? ከማኅፀን ጀምሮ የምሸከም እኔ ነኝ፣ እስከ ጎልማስነት፣ እስከ ሽምግልና፣ እስከ ሽበት ያለ ጌታ ያኔ የወረደብኝ መንፈስ ነው እስከ ሽምግልና የተሸከመኝ። ቆሜ በመካከላችሁ የምጮህ አዛውንት በጌታ በኢየሱስ ክርስቶስ መንፈስ ነው ወገኖቼ ወንጌል የምሰብክላችሁ። እንዲህ ያደርጋል የእግዚአብሔር መንፈስ። እንዲህ ያደርጋል የእግዚአብሔር መንፈስ። እንዴት እንዳደርኩ እንዴት እንደዋልኩ እናንተ አታውቁም። የእግዚአብሔር መንፈስ ግን ኃይል ይሰጣል፣ ጉልበት ይሰጣል፣ ማስተዋል ይሰጣል። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ዘሩባቤል ሁለተኛውን መቅደስ ሰርቶ ጨርሷል። ነገር ግን ወገኖቼ ሆይ፣ ጌታ ኢየሱስ ክርስቶስ ግንባታን በመገንባት አይደለም አሁን ትእዛዝ የሰጠልንና ለእናንተ ሕያዋን መቅደሶች እኔና እናንተ እንድንሰራ ነው። ሕያዋን ነን፣ ሕያዋን መቅደሶች ነን። የእግዚአብሔር መንፈስ መኖሪያ ነን። ይሄንን ሕይወት እንድንገነባ ነው የሚፈልገው። በመንፈስ ቅዱስ ጉልበት ራሳችን እንድንገነባ፣ ለጌታ ለኢየሱስ ክርስቶስ የተሻልን ሰራተኞች እንድንሆን፣ የተሻልን አገልጋዮች እንድንሆን፣ ከክብር ወደ ክብር የተሸጋገረ አገልጋይ እንድንሆን ያን ይፈልጋል እግዚአብሔር። ተመልከቱ፣ እነዛን የፈሩ፣ የደነገጡ፣ የሸሹ፣ ጌታን የካዱ እነዛን ሰዎች መንፈስ ቅዱስ ሲያርፍባቸው ያልተጠበቀ ነገር በውስጣቸው መሰራት ጀመረ። ምንድን ነው የተሰራው? በሕይወታቸው ውስጥ ተንትኜ ለመጨረስ አልችልም በፍጹም። የጴንጤቆስጤው እሳት ሕይወታቸውን ለወጠው። አሜን እንላለን ወይ? ልክ መንፈስ ቅዱስ በወረደባቸው ዕለት ትችት መጣባቸው። ብዙ ሺህ ሰዎች ከበዋል። ምክንያቱም ኃይለኛ ድምፅ የኢየሩሳሌምን ከተማ እያናወጠ አውሎ ነፋስ የቀላቀለበት እሳት ሲሄድ አይተዋል። በዓል ለማክበር ከያገሩ የተሰበሰቡ አይሁዶች ይህ እሳት ያረፈበት ቦታ፣ ይህ አውሎ ነፋስ ያረፈበት ቦታ ሂደን ማየት አለብን አሉ። ምናልባት ኢየሩሳሌም ውስጥ በጣም ብዙ ሺህ ቤቶች ሊኖሩ ይችላሉ በዛን ዘመን።
ግን እሳቱና አውሎ ነፋሱ የወደቀው አንድ ቤት ላይ ነው። ደቀ መዛሙርቱ ተሸሽገው ያሉበት ቤት። ለምንድን ነው የተሸሸጉት? ሬሳ ሰርቃችኋል፣ ሌላ ቦታ ቀብረዋል፣ ያውጡ ነው። የማን ሬሳ? የኢየሱስ ሬሳ። ኢየሱስ እኮ መንግሥተ ሰማይ ደርሶ መንፈስ ቅዱስን ላከ። አሁን አሜን እንላለን ወይ? በጴንጤቆስጤው ቀን እኮ የምስራች መጣ። መንፈስ ቅዱስ እኮ በላያቸው ላይ ወረደ። ያ ይሄድ የነበረው በሰማያቸው ላይ እሳትና አውሎ ነፋስ መንፈስ ቅዱስ ነበር። ክብር ለእግዚአብሔር ይሁን። ስለዚህ እነዛን የተደበቁትን ሰዎች ብቅ አደረጋቸው፣ አወጣቸው። በብዙ ሺህ ሕዝብ ፊት አቆማቸው። በልሳኖች ሲጸልዩ ቤቱን ጥሰው ሲገቡና ሲያዩ በአፋቸው ላይ እሳት ይነዳል፣ ይነዳል፣ እሳት ይነዳል። አስገራሚ ነው። ጉሽ ጠጥተዋል እያሉ ሲተቹ፣ አንዳንዶቹ ደግሞ እንጃ ይሄ ምን ይሆን ይላል ቆመው። ምን እንጃ ትላለህ? ጉሽ ጠጥተው ነው፣ ሰክረው ነው፣ የወይን ጠጅ ጠጥተው። ያኔ ነው እንግዲህ ያ ጌታ ኢየሱስ ክርስቶስን ሶስት ጊዜ የካደው ዶሮ ሳይጮህ ጴጥሮስ በመካከላቸው ተነሳና ይሄ ነው የማይባል ስብከት ሰበከ። በሐዋርያት ሥራ ምዕራፍ 2 ከቁጥር 14 እስከ 41 ድረስ ታገኛላችሁ። ምዕራፍ 2 ነው በነገራችን ላይ፣ እዛ አንድ ብዬ ጽፌዋለሁ። በተለይ ከቁጥር 22 እስከ 24 ድረስ ያለውን ብትመለከቱ የሰበከው ስብከት offend የሚያደርጋቸው፣ የሚያስቀይማቸው ነው። የእስራኤል ሰዎች ሆይ፣ ይህን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው ዕውቀቱ ተሰጥቶ በዓመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። አሜን በሉልኝ። ሃሌሉያ! ኢየሱስ ጌታ ነው። አሜን አሜን። ሞት ይይዘው ዘንድ አልቻለምና እናንተ ራሳችሁ አሳልፋችሁ ሰጣችሁት፣ ሰቀላችሁት ነው የሚላቸው። አያችሁ፣ ከነዛ ውስጥ በዛ ስብከቱ 3000 ሰዎችን ወደ እግዚአብሔር መንግሥት አስገባ፣ አስመዘገበ። የሚያስደንቅ ነው። እግዚአብሔር ይመስገን። የጴንጤቆስጤው እሳት እንዲህ አድርጎ ሕይወታቸውን ለወጠው። መንፈስ ቅዱስ ተራ ሰዎችን ያልተጠበቁ ኃያል አደረጋቸው። የፈሩ ሰዎች ናቸው። ጌታን የካዱ ናቸው። ግን መንፈስ ቅዱስን ከተቀበሉ በኋላ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር የሚለው በሕይወታቸው ተከናወነ። ጴጥሮስን ተመልከቱት። ጴጥሮስ ምዕራፍ 5 ቁጥር 15 እና 16 ላይ ስትመለከቱ፣ ስለዚህም ጴጥሮስ ሲያልፍ ጥላውም ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋ በወሰካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንን በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር። አንዳንዱ ይፈወሱ ነበር ነው የሚለው። ሁሉም ይፈወሱ ነበር። አሜን እንላለን ወይ? ሁሉም ይፈወሱ ነበር። እነዛን ደካሞች እንደዚህ ኃያል ያደረጋቸው ምንድን ነው? ያ የጴንጠቆስጤው እሳት ነው። ቀባቸው እግዚአብሔር። ቂሮስ ተቀብቶ መቅደስ እንዲሰራ አወጀ። መቅደስ ተሰራ፣ Second Temple። ያ መቅደስ ደግሞ አሁን ፈርሶ ነው ያለው። ያን መቅደስ እንደገና ለመስራት ጥረት እያደረጉ ነው አይሁዶች። ጌታ ኢየሱስ ክርስቶስ ግን አዳዲስ መቅደሶች ሰርተዋል። እኔንና እናንተን በቅዱስ ደሙ አጥቦ መንፈስ ቅዱስ በውስጣችን እንዲገባ ሕያዋን መቅደሶች እንደ እንጉዳይ እንዲፈሉ አድርጓል እግዚአብሔር። አሜን እንላለን ወይ? ሕያው መቅደስ፣ የምንንቀሳቀስ መቅደስ፣ ኢየሱስ ጌታ ነው ብለን የምናውጅ፣ የኢየሱስን ሞትና ትንሣኤ የምንናገር፣ መቅደሶች ነን። አሜን እንላለን ወይ? ሃሌሉያ። ስለዚህ ጴጥሮስ ጥላው እንኳን፣ በሽተኞች ከብዛታቸው የተነሳ ኧረ ጥላውም እኮ ይፈውሳል ብለው ጥላው እንኳን ስር በአልጋና በወሰካ በሽተኞችን ያስቀምጡ ነበር። ሁሉም ይፈወሱ ነበር ይላል። እስጢፋኖስን ተመልከቱ። ለምሳሌ ያህል ነው እነዚህን ያነሳሁላችሁ። እስጢፋኖስን ደግሞ ስታዩ የሐዋርያት ሥራ ምዕራፍ 6 ቁጥር 8 ማን ነው እስጢፋኖስ? እስጢፋኖስ ዲያቆን እንዲሆን በሐዋርያት የተመረጠ ሰው ነው። ነገር ግን በውስጡ መንፈስ ቅዱስ ግፊት ይሰጠዋል። ወጣ ይልና ከዲቁና አገልግሎቱ ውጪ እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር። አሜን እንላለን ወይ? ያ ነው። ለዚህ ነው እንደውም ምዕራፍ 7 ላይ ሐዋርያት ሥራ 7 ስታዩ በቃ ስለ ጌታችን ኢየሱስ ክርስቶስ አጥብቆ ሰበከ። የብሉይ ኪዳንን የአዲስ ኪዳንን እየጠቀሰ ሰበከ። ያን ሰው በድንጋይ ወገሩት። የሚያደርጉትን አያውቁምና ይቅር በላቸው እያለ ደግሞ ለጌታ ይለምንላቸዋል። ይቅር በላቸው፣ ከጌታው የሰማውና ከጌታ የተማረውን የበደሉትን ይቅር በላቸው፣ እየደበደቡት ያሉትን የሚያደርጉትን አያውቁም፣ ይቅር በላቸው። ወዲያው ጌታ ኢየሱስ ክርስቶስ በአብ ቀኝ ቆሞ አየው። እስጢፋኖስ ወደ አባቱ ሲሄድ ቆሞ "Welcome home" ነው ያለው ጌታ ኢየሱስ ክርስቶስ። ታውቃላችሁ እኔና እናንተን ጌታ እንደዚህ አክብሮ እንደሚቀበለን በታማኝነት ጉዞአችንን ከጨረስን ጌታ ኢየሱስ ክርስቶስ "Welcome, welcome home" ነው የሚለን። አሜን በሉ እስቲ። ሃሌሉያ። ይሄ እይታ ውስጣችሁ ይግባ። ጌታ ኢየሱስ ክርስቶስ በክብር ይቀበለናል በመንግስቱ። እስጢፋኖስ ተራ ዲያቆን የነበረ እንደዚህ የከበረ ሥራ በድንጋይ እስከ መወገር የሚያደርስ፣ ኢየሱስ ክርስቶስን ከዙፋኑ የሚያስነሳና የሚያቆም ተግባር ነው የፈጸመው። ምንድን ነው እንደዚህ ያደረገው? መንፈስ ቅዱስና ጥበብ የሞላበት ሰው ነበር። መንፈስ ቅዱስ ነው እንደዚህ ያደረገው። አሜን እንላለን ወይ? ዘሩባቤል ሄዶ second temple አስገነባ። ይሄ ሰው ግን ይኸው እስከ ዛሬ ድረስ ይሰበካል። የእስጢፋኖስ ሕይወት ሁላችንንም ይማርከናል። እግዚአብሔርን እናመሰግናለን። አንዳንዶች በቃ ስሙ ስለሚጣፍጥ ወይም ደግሞ ስሙ ስራው በጣም ድንቅ ስለሆነ ልጅ ሲወልዱ እስጢፋኖስ ብለው ስም ይሰይሙለታል። አዎ፣ እና በጣም የተወደደ ወንድም ነው እስጢፋኖስ። እግዚአብሔር የተመሰገነ ይሁን። አሜን እንላለን ወይ? ሐዋርያው ጳውሎስን የወሰዳችሁ እንደሆነ ሐዋርያው ጳውሎስ ብዙ ዋጋ የከፈለ ሰው ነው። አምስት ጊዜ 39 ጅራፍ የተገረፈ፣ ሶስት ጊዜ በበትር የተመታ የተደበደበ፣ በቃ ተውት ሞተዋል ብለው ትተውት ሄዱ። አንድ ጊዜ እንደውም ወንድሞች ከወደቀበት ቦታ አንስተው ወደ ቤት አስገቡትና ሳይነጋ በመስኮት በኩል በቅርጫት ውስጥ አድርገው አወረዱት ይላል። ሸሽቶ አመለጠ። ይህን ሁሉ ያደረገ ነው ሐዋርያው ጳውሎስ። ያ ጌታ ኢየሱስ ክርስቶስን የሚያሳድድ ሰው አገልግሎቱ እንዴት ነበር ያላችሁ እንደሆን እንደ ጠቅለል ለማድረግ አንድ ቦታ ላይ በሮሜ ምዕራፍ 15 ቁጥር 18 እና 19 እንደዚህ ይላል። አሕዛብ እንዲታዘዙ ክርስቶስ በቃልና በሥራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሠራው በቀር ምንም ልናገር አልደፍርም። ስለዚህ ከኢየሩሳሌም ጀምሮ እስከ እልዋቅሮን ድረስ እየዞርሁ የክርስቶስን ወንጌል ፈጽሜ ሰብኬአለሁ። አቤት ትምክህት፣ መንፈሳዊ ትምክህት! ፈጽሜ ሰብኬአለሁ፣ የቀረብኝ ነገር የለም። አሜን እንላለን ወይ? እግዚአብሔር ይመስገን። ሐዋርያው ጳውሎስ እኮ ወገኖች እንደኛው ጌታ ኢየሱስ ክርስቶስን አምኖ የዳነ ነው። ድነት ነው ያገኘ። ደማስቆ ጎዳና ላይ ተገናኘ፣ አቅጣጫ አስለወጠው። እኛም አቅጣጫ ለውጠን ከሆነ ይህ ሰው እንደ ከፈለው ዋጋ ለመክፈል ራሳችን ማዘጋጀት ያስፈልገናል። እግዚአብሔር ይመስገን። እዚህ ሀገር የሚያሳድደን የሚያስጨንቀን ወንጌል አትመስክር የሚለን የለም። ነገር ግን አፋችን ዘግተናል። አፋችን ተሸብቧል። ዚፕ አድርገናል አፋችን ወንጌል ሲመጣ። ስለዚህ ተናገር፣ ዝምም አትበል። በዚህ ከተማ ብዙ ሰዎች አሉኝ ያለው አንድ ጊዜ የጌታ መንፈስ ሐዋርያው ጳውሎስ። አትፍራ፣ በዚህ ከተማ ብዙ ሰዎች አሉኝ፣ ተናገር፣ ዝምም አትበል። ለጳውሎስ ብቻ አይደለም፣ ለእኔና ለእናንተ። ተናገር፣ ተናገር። ሰዎች ሊነቅፉን ይችላሉ፣ ነገር ግን እንደ ጨው አንሟሟም ወገኖቼ። በእግዚአብሔር ዘንድ ግን ይቆጠርልናል የምናደርገው ነገር ሁሉ። ስለዚህ መንፈስ ቅዱስ እኛ ማድረግ የማንችለውን ነገር በውስጣችን ሆኖ እንድናደርግ ይረዳናል። በእውቀታችን፣ በችሎታችን፣ በልምምዳችን ማድረግ ያልቻልነውን ነገር ጌታ መንፈስ ቅዱስ በውስጣችን ሆኖ ያደርጋል። አሜን። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። አቅምህን አትይ፣ አልችልም አትበል። በእግዚአብሔር ጸጋ ሁሉም ይቻላል። አሜን። የመጨረሻው ነጥቤ እኛ ላይ ነው የሚያነጣጥረው። የመጨረሻውን ትውልድም እግዚአብሔር ያስችለዋል። አሜን በሉልኝ። ያስችለናል። እኛንም መኖር እንችላለን። በዚህ ከባድ ዘመን ውስጥ፣ በዚህ ኃጢአት በሰፈነበት ዘመን ውስጥ በድል መኖር፣ በጽድቅ መኖር፣ እግዚአብሔርን በመፍራት መኖር ያስችለናል መንፈስ ቅዱስ። አሜን እንላለን ወይ? እየመሰከርን ስደት ቢመጣ እንኳን የኢየሱስ ክርስቶስን ጌትነት እየተናገርን መኖር እንችላለን። አሜን። የመጨረሻውን ትውልድም ያስችለዋል ጌታ። ለምን? የተጻፈ የተስፋ ቃል አለ። ይህን የተስፋ ቃል በጣም ወደዋል። በጴንጤቆስጤ ቀን በተሰበከው ስብከት ብዙሃን ጌታ ኢየሱስ ክርስቶስን እንደተቀበሉ እናነባለን። ከዛ በፊት ግን ወንድሞች ሆይ እንግዲህ ምን እናድርጋለን? ንስሐ ግቡ፣ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ፣ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። አሜን እንላለን ወይ? በሩቅ ያለው ማን? እኛ አይሁዳውያን አይደለንም። ነገር ግን በሩቅ ያለን የምናምን አሜን እንላለን ወይ? ሁሉ ነውና በሩቅ ላሉ ሁሉ ይሄ የተስፋ ቃል ነው። በምድራችን የተነሳውን የመንፈስ ቅዱስ እሳት ስናስብ ምናልባት ወደ 57 ወደ 60 ዓመት አካባቢ ይሆናል። እኔም ወደ 58 ዓመት ገደማ ይሆናል መንፈስ ቅዱስን ከተቀበልኩ። መንፈስ ቅዱስ ወደ ምድራችን ሲመጣ በወጣቶች ላይ ነበር ትልቅ ስራ የሰራው። በጣም ያስደንቃል። ዩኒቨርሲቲ ውስጥ፣ ሐረር መምህራን ማሰልጠኛ፣ ባህር ዳር ፔዳጎጂ፣ ናዝሬት፣ ደብረ ዘይት አካባቢ ተማሪዎች ላይ፣ high school students ላይ መንፈስ ቅዱስ ወረደ የሚባል ወሬ እንሰማ ነበር። እኔ በዛን ጊዜ ወንጌል ሰባኪ ነበር። ገና በ18 ዓመቴ ነው እንደ ዳንኩ ወንጌል መስበክ የጀመርኩት። መንፈስ ቅዱስ አልተሞላም፣ ግን አምኛለሁ ጌታ ኢየሱስን፣ ተጠምቄያለሁ በአብ በወልድ በመንፈስ ቅዱስ ስም። እና ወዲያው ነው ስብከት ያስጀመሩኝ። አምኜ በመጀመሪያው ወር። እግዚአብሔር ባርካቸው ሚስዮኖችን፣ በጣም እወዳቸዋለሁ። እና በዛ መካከል ነው እንግዲህ እንደዚህ አይነት ጴንጤ የሚባሉ ተነስተዋል። በቃ አጋንንት እናወጣለን ይላሉ። ሰው ጭንቅላት ላይ ቁጭ ብለው ይጮሁበታል፣ ያስጮሁታል የሚባል ወሬ ነው እኔ የሰማሁት። እና የታመመውን ሰው ፈወስን ይላሉ ሲሉ እንደውም ተቃውሜ ሰብኬያለሁ። እሑድ ጠዋት በሚስዮኖች ቤተ ክርስቲያን ውስጥ የ10 ሳንቲም አስፕሪን የሚፈውሰውን ሰው ጭንቅላቱ ላይ እየጮሁበት ይበልጥ በሽተኛ ያደርጉታል። ሐሳዊ መሲሖች እና ትምህርታቸው በሚል ርዕስ ነው የሰበኩት። ኃይለኛ ስብከት ነበር የሰበኩት እነሱን በመቃወም። እኛ ከተማም አሉ ማለትን ሰምቻለሁ። ሕክምና ላይ ነው የምሰራው። ደግሞ ከአስፕሪን የበረታ መድኃኒትም እሰጥ ነበር በዛን ጊዜ እና በጣም በሕክምና ሙያዬ እተማመን ነበር። ሲያወጡ አላየው። እንደውም አንድ በሁለት ብትር የሚሄድ እኛ ጋር የሚሰራ ሰው ደብዳቤ ጽፎ ለተከበሩ ብሎ ነው ደብዳቤ ጻፈልኝ። አለቃው እንደዚህ ብለው ተቃውሞ አስተምረዋል፣ መንፈስ ቅዱስ እንዲህ ይሰራል እንዲህ ይሰራል ብሎ የጥቅስ ጋጋታ ጽፎልኛል። አንዱን ከዘራ ከእጁ ላይ ተቀብዬ በቃ ልሰባብርህ አሁን ብዬ ነው የፎከርኩበት። በጣም በጣም ልመታው በቃ ቢሮዬ ውስጥ መጥቶ ነው ደግሞ አንተን የምታስተምረኝ ብዬ። አያችሁ፣ እውቀት ያስታበያል፣ መንፈስ ግን ሕይወትን ይሰጣል ይላል የእግዚአብሔር ቃል። ግን የእግዚአብሔር እሳት በሕይወቴ ላይ ከወደቀ በኋላ የመጀመሪያ ጓደኛ የምወደው ሰው ያ ሰው። ሞተር ብስክሌት ነበረኝ። በዛ በሞተር ብስክሌት ላይ ያስቀመጥኩት እሱን ከአንድ ከተማ ወደ አንድ ከተማ እየሄድን እጃችን መሬት ላይ እየጫን በዚህ ከተማ ቤተ ክርስቲያን ይከፈት እያልን እንጸልያለን። ቃልቻዎች ባሉበት ከተማ ሁሉ በሞተር ብስክሌት እሱን አፈናጥጬ ይዤ ሄጄ መሬት ላይ እጆቻችንን እንጭናለን፣ እንጸልያለን። ቤተ ክርስቲያን ይመስረት። መጀመሪያ ወደ ኢትዮጵያ ሲሄድ ኢህአዴግ ስልጣን ይዞ ከዛ ወንድም ጋር መኪና ይዤ ነበር። በነዛ ድሮ በሞተር ብስክሌት ሂደን መሬት ላይ እጅ እየጫን የጸለይንባቸው ከተሞች ውስጥ ፓስተር ሰይፉ ታስታውሳለህ? እዚህ ጋር መተን እጃችን የጫንነው። አዎ አስታውሳለሁ። ይኸው ትልቅ ቤተ ክርስቲያን ተቋቋመ። ያሳየኛል እየዞረ፣ ይኸው እዚህ ጋርም ቤተ ክርስቲያን ተቋቋመ። እንደውም አንዱ ጋር ጉደር የሚባል ከተማ ውስጥ ትልቅ ድንኳን ተጥሎ በ loud speaker መዝሙር ስብከት ይተላለፋል። ኮንፈረንስ ነው ያለው፣ እንግባ አለኝ። እሺ አልኩና ገባሁ። ከሩቅ አገልጋዩ ያውቀኛል፣ አየኝ ከሩቅ። ብዙ ዓመት ነው እዛ ከተገናኘን እና ፕሮግራም ሲያልቅ በቃ ወንድማችን ፓስተር ሰይፉ በመካከላችን አለ፣ መጥቶ ሰላምታ ይሰጣል አለ። ሄድኩ። እንዴት ደስ እንዳለኝ ልነግራችሁ አልችልም። ያደረግነው ነገር ፍሬ ያፈራል ወገኖቼ። መሬት ላይ እጆቻችን እየጫን ቤተ ክርስቲያን ይመስረት ያልንበት ቦታ ሁሉ ተመስርቷል። እግዚአብሔር ይመስገን። ያ ሰው ወዳጄ ሆኖ ነው የቀረው። ስለዚህ ቤተ ክርስቲያን በምድራችን ላይ እንዴት እንደሰፋ፣ እስካሁን ድረስ እየተቀጣጠለ ያለ እሳት፣ ከትውልድ ወደ ትውልድ የሚያልፍ እሳት ከየት ነው የመጣ ያላችሁ እንደሆነ፣ አዎ መጀመሪያ በወጣቶች ላይ የወረደው እሳት፣ እየተሰደዱ በአፄ ኃይለ ሥላሴ ዘመን እየታሰሩ፣ ማሚ አንዷ ነች። በደረቅ ምላጭ ጸጉሯን ላጭተው ዳሌዋ ላይ ነው የሚተኛ ጸጉሯ። ያኔ ከኔ ጋር ምንም ግንኙነት የለንም፣ ብዙም አንተዋወቅም። ከእናቷ ጋር ከእህቶቿ ጋር ወህኒ ቤት ውስጥ ተጣለች። ሌሎችም ብዙዎች ይኸው ማርያም ነች የሚሏት እሷን ነው። ኢየሱስ ከእሷ ነው የሚወለድ ብለው ከእሷ ጋር ነው ዝሙት የሚሰሩ እያሉ ነበር ስሟን የሚያጠፉት። ግን ወህኒ ቤት ውስጥ ገብተው ስንት ሰዎች ጌታን ተቀበሉ። ወንጌል እያሸነፈ ሄደ። ነገር ግን ወገኖች የሚያምፁ ነገስታት እየወደቁ እየደከሙ የታለ ታሪካቸው? የለም ዛሬ። ተመልከቱ። የደርግንም መንግስት ብትመለከቱ ቤተ ክርስቲያን underground የገባችበት ጊዜ ነበር። የ underground church በቤተ ክርስቲያኔ ውስጥ ባለ ራእይ ነበርኩኝና ከተማውን በሰባት ቦታ ከፍተን regional በ region ኦች ስር cell group ኦች አቋቋም። ያንን ነበር የምናካሂደው። እኔ እንኳን መስበክ ካለብኝ በኮድ ነበር የምንነጋገረው። ትሰብካለህ፣ ዛሬ አንድ ቦታ ትሰብካለህ፣ ይህን ቁጥር አውቶቡስ ይዘህ ሂድ ይሉኛል። ያን ቁጥር ይዤ ሄጄ መርካቶ ወርዳለሁ። መርካቶ እንደዚህ አይነት ሰው ያገኝሃል ይሉኛል፣ ወይ ነጭ ኮፍያ ያደረገ ይሉኛል። ስወርድ ከአውቶቡሱ ላይ ቀብ አድርጎኝ ይዞኝ ይሄዳል። እንደዚህ በኮድ እንዳንያዝ ማለት ነው ነበር ተሽሎክልከን። ዛሬ ግን ምን አይነት ነፃነት ነው ያለው በምድራችን? ተመልከቱ። በጣም ብዙ ነፃነት፣ ብዙ ነፃነት ሲኖር ደግሞ ብዙ ብልሽት መጣ። አንዳንድ ጊዜ መከራ በቃ ወንጌል ይበልጥ እንዲያብብ ያደርጋል። እዚህ ይህን ሀገር ተመልከቱ። ሁሉ ነገር ነፃ ነው። ወንጌል ግን ወደ ትውልዱ እየሄደ አይደለም። ትውልድ ሆይ፣ ጌታ እግዚአብሔር አምላክ ይፈልጋችኋል። ዘሩባቤልን ያስነሳ አምላክ እናንተንም ደግሞ ሊያስነሳ ይፈልጋል እግዚአብሔር። ሐዋርያትን የቀባ አምላክ እናንተን ሊቀባችሁ ይፈልጋል። አሜን እንላለን ወይ? እያማጥኩ ነው ወንጌል የምነግራችሁ። ለእናንተ ዱላ ቀብዬ የምሄድ ሰው ነኝ ወገኖቼ። የወንጌል ሥራ የዱላ ቅብብሎሽ ነው። ስለዚህ በዚህ በዱላ ቅብብሎሽ ታውቃላችሁ፣ ዱላ ቅብብሎሽ አንድ አይነት ሩጫ አለ። ይሮጥ ይሮጥና አንዱ ለአንዱ ያቀብላል፣ ያ ደግሞ ይዞ ይሮጣል። ወንጌል ልክ እንደዚህ ነው። ተቀባብለን ትውልድ ተቀብሎ ይዞ ይሮጣል። የማያመቻምች ያልተሸቀጠ ወንጌል ወገኖቼ፣ ያልተሸቀጠ ወንጌል፣ ይኸው የምሰብክላችሁ በመንፈስ ቅዱስ ኃይል የሆነ ወንጌል፣ እኔን የለወጠ ሌላውንም ይለውጣል ብለን የምንለውን ወንጌል እንድናሰራጭ ጌታ ጠርቷችኋል። ከእኔ ላይ ወንጌል ተቀብላችሁ፣ ዱላ ተቀብላችሁ የምትሮጡ ናችሁ እናንተ ሕያዋን መቅደሶች፣ ሕያው መቅደሶች፣ ኢየሱስ ክርስቶስ የሠራችሁ፣ በደሙ የመሠረታችሁ፣ በመንፈሱ ያተማችሁ ተነሱ። ጌታ አምላክ ይፈልጋችኋል። የማይፈለግ አንድም ሰው የለም ወገኖቼ። እኛነታችንን እርግፍ አድርገን ትተን የኢየሱስ ክርስቶስ ማንነት በሕይወታችን ውስጥ እያበበ ይሂድ። እርሱ እየታየ እኛ እየተደበቅን ጌታ እግዚአብሔር አምላክ ሙላት የሚያመጣ ወንጌል እንድንሰብክ፣ ጌታን በበለጠ ሁኔታ እንድናስከብር ጌታ እግዚአብሔር አምላክ አሁንም መቅደሳችንን ያጸዳዳው፣ ያሳምረው። አሜን እንላለን ወይ? በምድራችን የተነሳው እሳት ዝም አላለም። እስካሁንም ድረስ ይነዳል። ብዙ revival ኦች ተነስተዋል። ብዙ revival ኦች ግን ዛሬ የሉም። በአሜሪካ፣ በአውሮፓ ታላላቅ revival ኦች ተነስተዋል። ነገር ግን የቀጠለ ነገር አታገኙም። ለምንድን ነው? ምናልባት ትምክህታቸው በራሳቸው ላይ፣ ትምክህታቸው በእውቀታቸው፣ በገንዘባቸው ላይ ስለሆነ ሊሆን ይችላል። የሚመካ በእግዚአብሔር ይመካ ይላል የእግዚአብሔር ቃል። የምንመካበት ምንም ነገር የለም። የምንመካበት ነገር ቢኖር በጸጋው ያዳነን መድኃኒታችን ጌታ ኢየሱስ ክርስቶስ ብቻ ነው። አሜን እንላለን ወይ? ስለዚህ የወንጌልን አደራ ተቀበሉ። ጌታ ይፈልጋችኋል። አንዳንድ ፓስተሮቻችሁን፣ ማለት የተሾሙ ፓስተሮቻችሁን ብቻ አትዩ። እያንዳንዳችሁ የወንጌል መልእክተኞች ናችሁ። የተቀደሰ ሕዝብ፣ ለርስቱ የተለየ ወገን፣ የንጉሥ ካህናት ናችሁ። አሜን እንላለን ወይ? ሃሌሉያ! እግዚአብሔር የተመሰገነ ይሁን። በምድራችን የተነሳውን እሳት ጉዳይ ተርኬ መጨረስ አልችልም። የእኛ ዘመን የመንፈስ ቅዱስ ዘመን ነው። አሜን እንላለን ወይ? የእኛም ዘመን የመንፈስ ቅዱስ ዘመን ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 17 እና 18 ይህን ያረጋግጥልናል። ምንድን ነው የሚለው? እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶች ልጆቻችሁና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያች ወራት እንደዚህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ይሄ አንተ ነው። ይሄ ቻችሁ ነው። ይሄ ትንቢት ለመጨረሻው ዘመን ሰው ነው። አሜን እንላለን ወይ? እግዚአብሔር ይመስገን። ስለሆነም እንደ ቂሮስ፣ እንደ ንጉሥ ቂሮስ ስለሰማነው የጌታ ድምፅ ታዛዦች እንሁን። እንደ ዘሩባቤል ራእይ ተቀባዮች ገንቢዎች እንሁን። የድንጋይ ቤት አይደለም የምንገነባው፣ የምንገነባው መንፈሳዊ ሕይወታችንን ነው። ዘሩባቤል ተልእኮው ብዙ ነው። ብዙ ሽፍቶች፣ ብዙ ወንበዴዎች ጠበቁት። እኔና እናንተ ደግሞ ከራሳችን ጋር ነው የምንታገለው። ኢየሱስ ክርስቶስ እኛን ያሸንፈን። በመጀመሪያ የሚቃወሙ ወገኖች ዋናው እነሱ ጋር አይደለም፣ ትልቁ ትግል እኛ ጋር ነው ያለው። በቆራጥነት ለማገልገል፣ በቆራጥነት ለማምለክ ዋጋ መክፈል አሜን እንላለን ወይ? ክብር ለእግዚአብሔር ይሁን። ሃሌሉያ። ስለሆነም ያለ መንፈስ ቅዱስ ኃይል ምንም ማድረግ እንደማንችል አውቀን እግዚአብሔርን እርዳታ እንጠይቀው። ይረዳናል፣ በኃይል ያራምደናል። አሜን እንላለን ወይ? እንደ ጌታ ደቀ መዛሙርት ኃይል ተቀብለን ያልተጠበቀ ነገር በደካማ ሰው ውስጥ እንዲሰራ እኔም ያ ዕቃ ሆናለሁ ብለን ራሶቻችንን ለጌታ እናቅርብ። I am available። ጌታ ሆይ ተጠቀምብኝ። አስቡ፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። አሜን እንላለን ወይ? ኢየሱስ ጌታ ነው። ሃሌሉያ።